ሶስቱን ደግሞ like እንደዚህ ቁጭ ብላ ምን ብላ አላወቀችም ልጅቷ። በሰዓቱ ግን ምንም ነገር እንዳልተፈጠረ፣ ምንም እንዳልሆነ ምናምን ነገር ብሎ ልጁ
ወደ ስራ ቦታዋ ተመልሳለች።
አዎ፣ መጣች ወደ ስራዋ፣ እዚህ ተመልሳ ማዳሟ ቤት ገባች ተመልሳ። ከዛ ምን እንደሆነ ልንገርህ፣ ማዳሟ ቤት ስትገባ ልጅቷ ልክ ስልኳን ስትከፍት ያንን የራቁት ፎቶዋን ስታይ ትደነግጥና አጅሪት ኩሽና ትገባና ሽንት ቤት ትገባና በረኪና ግልብጥ አድርጋ ጥጥት።
ጆከር ደግሞ የላከላት በ fake account ነው። የሚገርም
በ fake account ነው የላከላት። ይኸውልህ ተመልከት። መቼም የዱባይ ነገር አያልቅም። አሁንም እኛው ጋር
ለምን ምን ለማድረግ ነው አሁን ይሄን ቪዲዮ? እሺ ልጅቷ ከዛስ?
100,000 ብር አምጪ አላት ጆከር።
ከዛስ?
ከዛ በኋላ እኛን የሚያውቁ ነበሩ። እኛን ሲደውሉልኝ እኔ ተኝቼ ነበር፣ ጠዋት ነው ተኝቼ ነበረ። እንደዚህ እንደዚህ ነው ድረሺ ሲሉኝ በመኪና እዛ እየሮጥን ስንሄድ ልጅቷ በቃ ስጠጣ ይወጣል ወዲያው።
አብዝታ ጠጥተዋለች።
እንዳለ ነው ግልብጥ ያደረገችው በትልቅ። በዛ ላይ ደግሞ ልንገርህ፣ እዚህ ሀገር ላይ እንደዚህ አይነት ነገር መጠጣት ምናምን ያስቀጣል፣ አይቻልም። ከዛ በኋላ ያን ሳልሳ እንትን ብሎ ሐኪም ቤት መጨረሻ ላይ ያንን እንትን ብላ ተረጋግታ ምናምን ወደ ራሷ ስትመለስ ከቤተሰብ ጋር ችግር አለ ወይ፣ ምንድን ነው፣ ምን ተፈጥሮ ነው ምናምን ብለን ስንጠይቃት ስታሳየን ፎቶ ማለት ነው እንዳለ የልጁ የላከችው። ዶክተር ምን አልከኝ? አልሰማሁም። እንዳለ ጆከር 100,000 ብሩን ካላመጣሽ ህይወትሽን ታጣታለሽ። 100,000 ብሩን በዚህ በ9 ሰዓት ካላስገባሽ እገልሻለሁ፣ እናቴ ታማብኛለች፣ እለቀዋለሁ እያለ በተደጋጋሚ ይጽፋል ልጁ።
ስልኩን ይዛችሁት ስልኩን እሷ ስልክ ላይ
አዎ ሆቴሉን አስታውሰዋለሁ፣ ግን እንዴት እንደሆነም አላውቅም አለችኝ። እሺ ብለን ቁጥሯ አለሽ የልጁ ስላት አዎ አለች። እሺ አልኩኝና አሁን በቀጥታ ደውለሽ የምትይው ቴሌግራም እያወራኸኝ ነው፣ ይሄ ምንድን ነበረ እያወራኸኝ ነው፣ ይሄ ኢንስታግራም እያወራኸኝ ነው አውቄያለሁ። እሺ ልካለሁ፣ ግን ቪዲዮውን አጥፋልኝ በይው። ወይ በላ ወንድሜ፣ እሺ እንኳን የበላ እሺ ወንድሜ፣ እሺ እሺ አወራለሁ። ከዛን እሺ አልኩኝና ወዲያውኑ የቀጥታ ስልክ ሰጠዋትና ጆከር ስደውል ምን አለችው? ሚላና ስትለው አዎ ምን ፈለግሽ አላት። እኔ ብሩን እልካለሁ ግን ያለኝ 50,000 ብር ነው ስትለው አስገቢ አላት። ገና እኮ አላወቅንም እኮ ጆከር፣ እንግዲህ ተመልከት። ከዛ ሲላት እሺ ቪዲዮን ታጠፋልኛለህ ስትለው አዎ አጠፋለሁ አላት። እኛ ቀረጽ ነው ሲያወራት ምንም አላልኩ፣ ምንም አላልኩኝም፣ በቃ ምንም አላልኩ። እሱ እንደሆነ ሙሉ በሙሉ ካረጋገጥኩ በኋላ ማለት ነው፣ ሙሉ ካረጋገጥኩ በኋላ ምን አደረግኩ መሰለ? ኢንስታግራም ላይ ማለት ነው ገባችና እሺ እሰጥሃለሁ ብሩን፣ ግን እንዴት ብዬ ነው እኔ ማወቅ የምችለው ከአንተ መጥፋቱ ስትለው በቃ ደውይልኝ ብሎ ሌላ ስልክ ሰጣት። ሌላ ስልክ ሲሰጣት።